አዲስ አበባ ከተማም ላይ ቢሆን በማህበር ተደራጅተው መስራት ለሚፈልጉ ዜጎች በሩ ዝግ አይደለም። በተለይም በ1997 እና በ2005 ምዝገባ ያደረጉ የከተማው ነዋሪዎች አቅም ካላቸው፣ ፍላጎት ካላቸው በማህበር ተደራጅተው ቤት የሚሰሩበት ሁኔታ የተመቻቸ ነው። የከተማ አስተዳደሩ መሬት ያቀርባል። ስታንዳርድ ዲዛይኖችን በማቅረብ ወደ ስራ እንዲገቡ ያደርጋል።
እንመለሳለን። አቶ
አንዱ ይሄ ነው። ሌላኛው ችግር
እንመለሳለን።
ሌላኛው የቤት ብለን ብናስበው መንግስትና የግል አጋርነት PPP ማለት ነው፣ public private partnership የምንለው ነው። በዚህ modality ከባለ ሀብቱ ጋር መንግስት በጋራ እየሰራ የቤት ችግርን ለመቅረፍ ጥረት እያደረገ ነው ማለት ነው። ከዚህ አንጻር እንግዲህ እንደምትረዱት 70/30፣ 35/65 እየተባሉ እንደ location value የሚሰሩ ቤቶች አሉ ማለት ነው። አሁን እንደምታዩት ከኮሪደር ልማቱ ጋር ተያይዞ ማለት ነው ብዙ inner city ላይ ሰፋፊ መሬቶች እየተገኙ ነው ማለት ነው። እነዚህ መሬቶች ቀጥሎ ለቤት ልማት ነው በአብዛኛው የሚውሉት። ለቤት ልማት ሲውሉ ደግሞ ባለሀብቱ ፋይናንስና ቴክኖሎጂ ይዞ መጥቶ እነዚህ ቤቶች፣ እነዚህ መሬቶች ላይ invest አድርጎ የመኖሪያ ቤትን ወይም ደግሞ mixed use በሆነ ሁኔታ ማለት ነው። ከዚህ በፊት mixed use በ block level ነበር ያለን። አሁን ግን በህንፃ level ም mixed use እንዲኖር ከታች ንግድ ቤቶች አድርጎ ከላይ ደግሞ የመኖሪያ ቤት የሚሆኑበት ሁኔታ እየተመቻቸ ይገኛል። So እነዚህ ቤቶች ሲገነቡ ከዚህ በፊት ተመዝግበው የከተማው ነዋሪዎች፣ የልማት ተነሺዎች፣ ሌሎችም የህብረተሰብ ክፍሎች ከሚገነቡት ቤቶች ተጠቃሚ ነው የሚሆኑት ማለት ነው። መንግስት 30 percent ኡን፣ 35 percent ኡን መሬትና መሰረተ ልማት ላቀረበበት ስለሚያገኝ በተመጣጣኝ ክፍያ ለህብረተሰቡ ተደራሽ ያደርጋል ማለት ነው።